የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
እንግዲህ የባሌ ተራሮች ብሔራዊ ፓርክ በኢትዮጵያ ከሚገኙት የጥበቃ ቦታዎች ውስጥ አንዱ ነው። ይህ ፓርክ በርካታ እምቅ ሀብቶች አሉት። ብሔራዊ ፓርኩ የሚገኘው ከአዲስ አበባ 400 ኪሎ ሜትር ላይ ነው። ጽሕፈት ቤቱ ዲንሾ የሚባል ወደ ቦታ ነው ያለው።
ብሔራዊ ፓርክ በ1966 የተመሰረተ ፓርክ ነው። ያው ኢትዮጵያ ውስጥ ካሉት ቀደምት ብሔራዊ ፓርኮች አንዱ ነው ማለት ነው።
ብሔራዊ ፓርክ እንደ በቀላሉ ለመግለጽ አራት ትላልቅ ሀብቶችን መግለጽ ይቻላል። የመጀመሪያው ምንድን ነው? የውሃ ይዘቱን ነው፣ ወይም ደግሞ hydrology system የሚባለው። እንደሚታወቀው ኢትዮጵያ በውሃ ማማነት ትታወቃለች። ከዛ ውስጥ ደግሞ ትልቁን ድርሻ የሚይዘው የባሌ ተራሮች ብሔራዊ ፓርክ ነው። ከ40 በላይ ገባር ወንዞች የሚባሉትና አምስት ትላልቅ ወንዞች።
በቆዳ ስፋቱ ስናየው ከኢትዮጵያ ውስጥ ካሉ ሌሎች ብሔራዊ ፓርክ ጋር ሲነጻጸር ትንሹ ፓርክ ነው፣ ወይም 412 ኪሎ ሜትር square ነው የቆዳ ስፋቱ። በውስጡ በያዘው የ biodiversity ወይ የብዝሃ ሕይወት ክምችት ግን በጣም ከፍተኛ ነው ካለው የቆዳ ስፋት አንጻር ሲታይ። ሰንሰለታማ ተራራ የሚወጡት በርካታ ምንጮችና ወንዞች ጋር ተያይዞ የውሃ ጋን ከመሆኑ ጋር ተያይዞ the water tower of East Africa ይሉታል። የውሃ ጋን፣ የምስራቅ አፍሪካ የውሃ ጋን ይሉታል። ለተከዜ ወንዝ፣ ለተከዜ electric dam፣ hydroelectric dam፣ ለወልቃይት ስኳር ፋብሪካ እና ለመሳሰሉ ትላልቅ mega ፕሮጀክቶች የውሃ መገኛው ሰሜን ተራሮች ብሔራዊ ፓርክ ነው። ከዚህ ጋር ተያይዞ ያው ትልቅ ፋይዳ አለው ማለት ነው።
ብሔራዊ ፓርኩ ያለው ሀብት ምንድን ነው? የእጽዋት አይነቶችንና በርካታ በተለይም ደግሞ ከመድኃኒት ጋር የሚያያዙ እጽዋት አሉት። እሱን ለመጥቀስ ለምሳሌ ሀረርና ደንን ብቻ ማውራት ይቻላል ማለት ነው። እጽዋትን ለመጥቀስ ከ1600 በላይ የእጽዋት ዝርያዎች የባሌ ተራሮች ብሔራዊ ፓርክ ውስጥ ይገኛሉ። ከነዚህ ውስጥ 160ዎቹ ለሀገራችን ብርቅዬ ሲሆኑ 32ቱ ደግሞ በብሔራዊ ፓርኩ ዙሪያና ውስጥ ብቻ የሚገኙ ናቸው።
ፓርኩ በኢትዮጵያ ከፍተኛ የሆነውን ተራራ ራስ ደጀንን፣ በከፍታው አንደኛ የሆነውን ተራራ ራስ ደጀንን በውስጡ አቅፎ ይይዛል። 4543 ሜትር ከባህር ጠለል በላይ ከፍታ አለው። አስደናቂውን የሊማሊሞ ጠመዝማዛ መንገድ ወይም ገደል በውስጡ አቅፎ የያዘ ነው። ፈረንጆች ከዚህ ጋር ተያይዞ የተራራውን ሰንሰለት ሲያዩት ያው ስለሚገርማቸው the roof of Africa ብለው ነው የሚጠሩት። የአፍሪካ ጣሪያ ይሉታል። እና ሰሜን ተራሮች ብሔራዊ ፓርክ በሀገራችን ካሉት ብሔራዊ ፓርኮች ልዩ የሚያደርገው በርካታ ጉዳዮች አሉ። እንደሚታወቀው አስደናቂ የሆነ የመሬት አቀማመጡ በጣም አስደናቂ ነው። ከዛ በተጨማሪ በውስጡ አቅፎ የያዛቸው ኢትዮጵያ ውስጥ ከሚገኙ ትላልቅ ብርቅዬ አጥቢ እንስሳት ውስጥ አራቱ የሚገኙ ሰሜን ተራሮች ብሔራዊ ፓርክ ነው። እነ ዋሊያ በሰሜን ተራሮች ብሔራዊ ፓርክ ብቻ የሚገኝ፣ ቀይ ቀበሮ፣ Ethiopian wolf፣ ጭላዳ baboon ወይም ደግሞ አሁን ጭላዳ monkey የምንለው እና የምኒልክ bushbuck፣ የምኒልክ ድኩላ በሰሜን ተራሮች ብሔራዊ ፓርክ ውስጥ ይገኛሉ።
የዱር እንስሳትን ሀብት ነው የምናየው።
እነዚህን ለመጥቀስ የመጀመሪያው የአጥቢ እንስሳትን ጉዳይ ነው። አጥቢ እንስሳት ስንል እንግዲህ ምንድን ነው? ብሔራዊ ፓርኩ ውስጥ ያሉት አይነታቸውን ለመጥቀስ ከ80 በላይ አጥቢ እንስሳት አሉ። ከነዚህ ውስጥ ደግሞ 20 የሚሆኑት ብርቅዬ ናቸው። ለመጥቀስ ያክል እንደነ ደጋ አጋዘን፣ ቀይ ቀበሮ፣ የባሌ ጦጣ እና የመሳሰሉት እንደነ ድኩላ የመሳሰሉት አሉ። ከዛ ውጭ ደግሞ የምናገኛቸው የአበባ ዝርያ ነው። አበባ ዝርያ ስናይ ባሌ ተራሮች ብሔራዊ ፓርክ ውስጥ ከ300 በላይ 310 በላይ ዝርያዎች አሉ። ከነዚህ ውስጥ 90 በላይ የሚሆኑት ስደተኛ አዕዋፍ ሲሆኑ እነኚህ ስደተኛ የመጡት ከአውሮፓና ከኤሽያ አህጉር ነው። እነኚህ ስደተኛ አዕዋፍ እንግዲህ ለምንድን ነው ወደዚህ ሰዶ የሚመጡት? አንደኛ ምቹ ቦታ መራቢያ ቦታ ለመፈለግ ነው። ምቹ መኖሪያ ቦታ ለመፈለግ እንዲሁም ደግሞ ምቹ የአመጋገብን ነገር ለመፈለግ ነው የሚመጡት ማለት ነው። እና እነኚህ ደግሞ ለቱሪዝም ሌላ ነገር ትልቅ አስተዋጽኦ ስላላቸው ሌላው ትልቁ እምቅ ሀብት የምንላቸው ውስጥ የሚመደቡ ናቸው። እና reptile ኦች፣ amphibian ኦች እንዲሁም ደግሞ የአሳ ዝርያዎችም በዚህ አካባቢ ይገኛሉ።
በርካታ ትናንሽ አጥቢ እንስሳቶች፣ ብርቅዬ የሆኑ እጽዋት፣ አዕዋፋት በሰሜን ተራሮች ብሔራዊ ፓርክ ውስጥ በብዛት ይገኛሉ። በዓለም አቀፍ የተፈጥሮ ሀብት ሰዎች በምንላቸው IUCN፣ ዩኔስኮ ባለሙያዎች ተጠንቶ ዓለም አቀፍ ስታንዳርዱን በማሟላቱ በተለይ ከዩኔስኮ ከ IUCN አንጻር ያስቀመጣቸው መመዘኛዎችን አብዛኛውን በማሟላቱ በውስጡ አቅፎ የያዛቸው በሌላ ዓለም የማይገኙ ብርቅዬ የዱር እንስሳት ጭምርት ያለው አስደናቂ የመሬት አቀማመጥ፣ የብዝሃ ሕይወት ሀብቱ ታይቶ ዓለም አቀፍ value ወይም ጥቅሙ፣ አገር አቀፍ ጥቅሙ ተመዝኖ በ1978 እንደ ፈረንጆች አቆጣጠር በዩኔስኮ የዓለም የተፈጥሮ ቅርስ ተብሎ ተመዘገበ። የዓለም የተፈጥሮ ቅርስ ተብሎ በዩኔስኮ ሲመዘገብ በዓለም ላይ ከተመዘገቡ አራት የተፈጥሮ ቅርሶች አንዱ ነው ሰሜን ማለት ነው። በተለይ ደግሞ በሀገራችን በኢትዮጵያ እስከ ቅርብ ጊዜ ድረስ፣ even እስካሁን ድረስ የተፈጥሮ ብሔራዊ ፓርክ በዩኔስኮ የተመዘገበ ሰሜን ተራሮች ብሔራዊ ፓርክ ብቻ ነው። ከዚህ አንጻር ሲታይ እውቅናው ከፍ ያለ ነው ማለት ነው። ዓለም አቀፋዊ ፋይዳው ከፍ ያለ ነው። አገራዊ ፋይዳው በጣም ከፍ ያለ ነው ማለት ነው ሰሜን ተራሮች ብሔራዊ ፓርክ።
በዓለም ቅርስነት እንዲመዘገብ በአሁኑ ሰዓት ከሚያስፈልጉ መስፈርቶች ማለት ነው የተወሰኑ ስለተሟሉ ሌሎቹንም ደግሞ ለመስራት በአሁኑ ሰዓት ያው ሂደት ላይ ነው ያለው። ምናልባት ተቀባይነት የማግኘቱ ነገር ትልቅ percent ምናልባትም እንደኔ ከ50 በላይ አይደለም 70ና 80 በላይ የደረሰ ይመስለኛል አሁን ማለት ነው። ምክንያቱም ያው ግብረ መልሶች የተሳጠን ነው የምንገኘው። በተጨማሪ ደግሞ በኦሮሚያ ክልላዊ መንግስት ውስጥ ነው ያለው። በሁለት ዞን መሀል ነው ያለው። ምዕራብ አርሲና የባሌ ዞን ነው። በወረዳ ደረጃ ደግሞ ስድስት ወረዳዎች አሉ። አምስቱ በባሌ ሲሆኑ እንደነ ዲንሾ፣ ጎባ፣ በርበሬ፣ ደሎመናና ሀረና ቡሉቅ ሲሆኑ አዳባ ደግሞ በምዕራብ አርሲ ነው ያለው። ከነኚህ ደግሞ የተውጣጡ 29 ቀበሌዎች በብሔራዊ ፓርኩ ውስጥና ውጪ በዙሪያ ነው ያሉት። አንዱ ውስጥ ነው ያለው ሪራ የሚባል። እንግዲህ ለምሳሌ እንግዲህ ይሄ ተግዳሮት ነው። ምክንያቱም እዛ ውስጥ ሰዎች ሲኖሩ ምንድን ነው እርሻ ይፈልጋሉ፣ ግጦሽ ይፈልጋሉ፣ ከብቶቻቸውን ማጠጣት ይፈልጋሉ፣ ማገዶ ይፈልጋሉ፣ ሌሎች ነገሮችም ይፈልጋሉ። በተለይም ደግሞ እዛ አካባቢ ከብቶች በብዛት ሲኖሩ ምንድን ነው የዱር እንስሳት መኖር አካባቢያቸው ላይ ጫና ያደርሳሉ። በቀላሉ የምግብ ሽሚያ አለ። ለምሳሌ አሁን ቀይ ቀበሮ የምትመገበው አይጥና ፍልፈሎችን ነው፣ 95% ያክል ማለት ነው። እዛ አካባቢ ከብቶች ሲበዙ ሳሩን ግጦሹ ሲጠቀሙት፣ አይጥና ፍልፈል ደግሞ የሚጠቀመው ሳሩና የመሳሰሉ ቅጠላቅጠሎችን ናቸው። ቀበሮ ደግሞ እነኚህ አይጦች እየተመናመኑ ሲሄዱ ቀጥታ እሷ ላይ ምን አደረገ ማለት ነው? ጫና ፈጠረ ማለት ነው። ይሄ በምግብ ሰንሰለትና በምግብ መረብ ላይ የራሱ አሉታዊ የሆነ እንትኖችን ጫናዎችን ያሳድራል ማለት ነው። ስለዚህ ብሔራዊ ፓርኩ አሁን ብዙ ተሞክሮዎች እንዳሉት ሁሉ ጫናዎችን በዚህ ልክ ነው ያለው።
ስጋቶች አሉ። ያው እንደምታየው በየዓመቱ የሚነሳ የእሳት ቃጠሎ አለ። ከፍተኛ የሆነ ልቅ ግጦሽ አለ። የህብረተሰቡ አኗኗር ግብርና መርና ግብርና መሰረት ያደረገ ከመሆኑ ጋር ተያይዞ የቤት እንስሳት ያረባል። እነዚህ የቤት እንስሳቶች ከፓርኩ ጥግ ያሉ ቀበሌዎች የግጦሽ ሳር ፍለጋ ወደ ፓርኩ የማሰማራት ችግሮች አሉ። እንደዚሁም የህዝብ ቁጥር በመጨመሩ ምክንያት የእርሻ መሬት ፍላጎታቸውን ለማሟላት የፓርኩን ደጀን ወይም buffer zone የምንለውን የመጋፋት፣ እነዚህ አዳዲስ ወጣቶች በሚፈጠሩበት ሰዓት የቤት መስሪያ የጎጆ መውጫ ቦታ ካለመኖር ጋር ተያይዞ ወደ ፓርኩ ተጠግቶ አዳዲስ ቤቶች፣ ህገወጥ ቤቶች የመስፋፋት፣ የመሰረተ ልማት ተቋማት፣ የሃይማኖት ተቋማት በህገወጥ መልክ ወደ ፓርኩ እየተጠጉ የመስራት እና እነዚህ የመሳሰሉ በተለይ ደግሞ ለማገዶ እንጨት ፍጆታ እንጨት የመቁረጥ ፓርክ ውስጥ ገብቶ እነዚህ የመሳሰሉ ችግሮች በፓርኩ ላይ አሁንም ቢሆን ስጋት አለ።
ብዙ ስራዎች ተሰርቷል። ለምሳሌ አሁን ብሔራዊ ፓርኩ እንግዲህ የተቋቋመው በ1962 ዓ.ም. ነው። ነገር ግን አንዳንድ የተጎዱ ቦታዎችን ለመቀነስና ለም የሆኑትን ደግሞ ለመጨመር 2000 ዓመተ ምህረት እና 2001 ዓመተ ምህረት የኦሮሚያ ክልላዊ መንግስት አባዱላ በነበሩበት ጊዜ የተፈረመ የስርዓት አያያዝ ወይም ደግሞ የ10 ዓመት እቅድ ነበረ። እሱንም ተከትለ ሌላም ነገርም ሆኖ ማለት ነው ብሔራዊ ፓርኩ እንደገና ዳግም ክልላ ተደረገለትና 2200 የነበረው ስፋቱ በአሁኑ ሰዓት 2150 ነው። ከዛ ዳግም ክልላው ከተጠናቀቀ በኋላ 5 6 ዓመት ቆይቶ 2007 ላይ ደግሞ በምክር ቤቱ በሀገሪቱ ማለት ነው በመንግስት በአዋጅ 338 2007 ላይ ማለት ነው ዳግም ክልላው ተጠናቆ አዋጅ ወጥቶለታል። ህጋዊ ሆኖ እንደገና ማለት ነው። በተጨማሪ ደግሞ ምንድነው የእንትኑን ደጀኑን ለመስራት ታቅዶ ደጀኑም ባለፈው አመት ተጠናቋል። ደጀን እንግዲህ ከብሔራዊ ፓርኩ ቢያንስ ከድንበሩ 5 ኪሎ ሜትር የማንም ያልሆነ ጠፍ መሬት ነው የሚፈለገው። ነገር ግን ህብረተሰቡ እንዳለ ከዛ አኳያ ተይዞ እንዲሰራ ተደርጓል።
በአመት ከ32 ሺህ በላይ የውጭ ሀገር ቱሪስቶች ፓርኩን ይጎበኙታል። በዚህ ምክንያት በየአመቱ የመንግስት ገቢም የአካባቢው ማህበረሰብ ገቢም ተጠቃሚነትም በዛው ልክ እያደገ የመጣበት ሁኔታ ነበረ። ከዚህ ጋር ተያይዞ የአካባቢው ማህበረሰብ ለመጥቀም የተለያዩ አደረጃጀቶች በተለይ ከቱሪዝም እንቅስቃሴው ጋር ተያይዞ ለቱሪስት አገልግሎት ለመስጠት ስርዓት ለማስያዝ፣ ተጠቃሚነትን ፍትሐዊ ለማድረግ፣ ተደራሽ ለማድረግ የተለያዩ አደረጃጀቶች ፈጥረናል። የጋይድ ማህበር፣ የአካባቢ አስጎብኚ ጋይድ ማህበር፣ የምግብ አብሳይ ማህበር፣ የበቅሎ አከራይና ጫኝ ማህበር፣ የድንኳን ተካይ ማህበር፣ የእቃ አከራይ ማህበር፣ ቱሪስት ያው ደህንነት የሚጠብቁ ወይም ደንብ አስከባሪ ማህበር የሚባሉና የመሳሰሉ ለቱሪስቱ አገልግሎት የሚሰጡ ማህበራት ተቋቁመው በውስጣቸው በርካታ ስራ አጥ ወጣቶችን የስራ እድል የፈጠሩበት ሁኔታ አለ። ይህ በመሆኑ ሰሜን ተራሮች ብሔራዊ ፓርክ ለማህበረሰቡ ከሚሰጠው ጥቅም ፋይዳ ማደግ አንጻር የህብረተሰቡ የባለቤትነት ስሜት ከጊዜ ወደ ጊዜ እየጨመረ መጥቷል። ይህም በመሆኑ እያንዳንዱ ሰሜን ተራሮች ብሔራዊ ፓርክ ዙሪያ የሚገኝ ማህበረሰብ ሰሜን ተራሮች ብሔራዊ ፓርክ መጠበቅ የህልውና ጉዳይ፣ የመኖር ያለመኖር ጉዳይ ነው። ከቀጥታ ጥቅሙን በተጨማሪ ቅድም እንደገለጽኩልሽ ሰሜን ተራሮች ብሔራዊ ፓርክ በመኖሩ ምክንያት የአካባቢው ስነ ምህዳር ወይም የአየር ንብረት እየተጠበቀ ያለበት ሁኔታ፣ እየተሻሻለ ያለበት ሁኔታ ነው ያለ። ስለዚህ ፋይዳውን በበለጠ በየጊዜው እየተረዱ የመጡበት ሁኔታ ነው ያለ።
ብሔራዊ ፓርኩ በአሁኑ ሰዓት ቋሚ የመንግስት ሰራተኞች 95 አሉት። ከነዚህ ውስጥ ደግሞ 73 የሚሆኑት የጥበቃ ሰራተኞች የምንላቸው ከፊል የመከላከያ እንትኖች ጥበቃ ላይ የሚሰማሩ፣ ያው ሰልጥኖ ነው የሚሄዱት። 2 ወር 3 ወር ሰልጥኖ ነው የሚገቡት ናቸው። ከዛ ውጭ ደግሞ ያሉት ኃላፊዎች፣ ባለሙያዎች እንዲሁም ደግሞ በፋይናንስና አስተዳደር ላይ የሚሰሩ ሰራተኞች ናቸው። በተጨማሪ ደግሞ በኢኮ ቱሪዝም ወይም ደግሞ የህብረተሰብ ተጠቃሚነት ጋር ተያይዞ ቱሪዝም እንዲያግዙ የተደራጁ 137 አባላት አሉ። እነኚህ ቢያንስ ቢያንስ ከ10 ዓመት በላይ የሰሩ ናቸው። አብዛኞቻቸው ምንድነው የሚሰሩት? አንደኛ ያስጎበኛሉ። ለምሳሌ አስጎብኚ 25 አለን። ፈረስ ያከራያሉ። ፈረስ የሚያከራዩ 28 አሉ። የሚጭኑ ደግሞ አሉ ፈረሶችን 32፣ እንዲሁም ደግሞ አብሳዮች አሉ 15፣ ባህላዊ እቃ የሚያቀርቡ አሉ። እንዲሁም ደግሞ እንጨት፣ ማገዶ እንጨት ነው። እንግዲህ እንጨት ሲባል ምንድን ነው? የተፈጥሮን በቀላሉ እየሰበሩ የዛ አካባቢ የሚጠቀሙ ሰዎች ሳይሆኑ የባህር ዛፍ ዛፎችን ቆርጦ ነው። ምክንያቱም ያኛው እንዳይመናመን በዚህ ጋር ይሄን እንትን ያደርጋሉ። ከዛ ውጪ ደግሞ ፕሮጀክቶች አሉ እዛ አካባቢ። ለምሳሌ የፍራንክፈርት Zoological Society በ1858 የተቋቋመ ማለት ነው። ይህ ዓለም አቀፍ ፕሮጀክት ነው። ዋናው ስራ ኢትዮጵያ ውስጥ ባሌ ፓርክ ላይ ነው። የባሌን ተራሮች ብሔራዊ ፓርክና ዙሪያውን የሚንከባከብ ነው። እንደሱም ደግሞ ሰራተኞቻቸው አላቸው። ቢያንስ በአሁኑ ሰዓት ከ40 በላይ ሰራተኞች አሏቸው። እዛ ውጭ ደግሞ የኢትዮጵያ ቀይ ቀበሮ ልማትና ጥበቃ ፕሮግራም አለ። እነዚህም ደግሞ ከ30 በላይ ሰራተኞች አላቸው። እነኚህ ሁሉ እንግዲህ የብሔራዊ ፓርኩ ሰራተኞች ማለት ይቻላል። ቅድም ያልኩሽ 95ቱ የመንግስት ቋሚ ሰራተኞች ናቸው። በመዋቅር ደረጃ ግን ከ130 በላይ ሰራተኞች ናቸው ያሉት። 99% የአካባቢ ህብረተሰብ ናቸው። ከስድስቱ ወረዳ የተውጣጡ ናቸው። ከዛ ውጪ ባለሙያም ጭምር የተቀጠሩ አሉ፣ ሶስት አራትም ቢሆኑ ማለት ነው። በተጨማሪ ደግሞ እዛ አካባቢ ያሉት እነኚህ የኤኮ ቱሪዝም ማህበራት ቅድም ያልኩሽ 137፣ እንዲሁም ደግሞ የአሳታፊ የደን አስተዳደር የሚባሉ ማህበራት አሉ። እነዚህ ደግሞ በሺዎች ነው ያሉት። ሁሉም ከየትም አልመጣም።
ለምሳሌ ብሔራዊ ፓርክ ምዕራብ አርሲን ያዋስናል። ከአዳባ ወረዳ ውጪ ከዶዶላ እንኳን አልቀጠርንም። ሻሸመኔ እንኳን አንድ ሰው የለም እዛ ውስጥ ማለት ነው። እዛ አካባቢ በባሌ ዙሪያ ያሉት ከግኒርና ታች ያሉት ወረዳዎችም አንድም የመጣ የለም። በዙሪያ ያሉ ወረዳዎች ናቸው። ስለዚህ ይሄ ምንድነው የኔነት እንዲሰማቸው ነው። የተለያዩ ግንባታዎች፣ የተለያዩ መንገዶች፣ አንዳንድ የሚሰሩ ነገሮች አሉ፣ በጥቂቱም ቢሆን ማለት ነው። እነኚህ ደግሞ ሲሰሩ የቀን ሰራተኛ እንደ መብት ይቻላል፣ እንደ መንግስት ስታስቢ ማለት ነው። ከሌላ ቦታ አይመጣም። ባለሙያ ውጭ ያሉት ምናልባት ባለሙያ አንዳንዴ ከዛው ይገኛል፣ ከዛው አካባቢ የወጡ ናቸው። ማህበረሰቡ እንግዲህ ብዙ ነገሮችን ነው ማበርከት ያለበት። የመጀመሪያው ነገር ምንድን ነው? ማህበረሰቡ የኔነትን ጉዳይ ሊያጎለብት ይገባል። አሁን የኔ ነው የሚባል ነገር ምንድን ነው? ትርጉሙ ስናየው ብዙ ጊዜ የኔ ነው ተብሎ ብቻ አይደለም፣ በተግባር ማሳየት ይኖርበታል። ብዙ ጊዜ የምንላቸው ይሄ ነገር ነው።
የአካባቢው ማህበረሰብ ከፓርክ ጽሕፈት ቤቱ የጥበቃ ሰራተኞች ወይም ሬንጀሮች ጋር በመሆን ፓርኩን ለትውልድ እንዲሸጋገር፣ እንዲጠበቅ፣ እንዲለማ፣ እንዳይጠፋ ከፍተኛ የሆነውን ድርሻ እየተወጡ ይገኛሉ እንጂ በጽሕፈት ቤቱ ብቻ በቀጠራቸው 50ና 60 ሬንጀሮች ወይም ስካውቶች ፓርኩ የሚጠበቅበት ሁኔታ አይደለም። ፓርኩ አምስት ወረዳዎች ያዋስኑታል። በእነዚህ አምስት ወረዳዎች ውስጥ ወደ 42 የሚሆኑ የገጠር ቀበሌዎች ነው ፓርኩ የሚዋሰነው። የፓርኩ የመሬት አቀማመጥ እንደሚታወቀው በጣም ውጣ ውረድ የበዛበት፣ በርካታ ገደሎች፣ ሸለቆዎች፣ ተራሮች የበዛበት ስለሆነ በእነዚህ ስካውቶች ወይም በመንግስት ብቻ address አይደረግም ፓርኩን ለመጠበቅ። ስለሆነም የአካባቢው ማህበረሰብ በየቀበሌው ቅድም እንዳልኩሽ በነዚህ 42 ቀበሌዎች በእነዚህ አምስት የገጠር ወረዳዎች አደረጃጀት በመፍጠር አርሶ አደሩን በየቀበሌው የሚገኙ የጸጥታ አካላትና ሚሊሻዎችን ከኛ ስካውቶች ጋር አደረጃጀት በመፍጠር ለምሳሌ የፍቃደኛ ደን ጠባቂ ኮሚቴዎች፣ የጓሳ ጠባቂ አደረጃጀቶችን በመፍጠር ፓርኩ እንዲጠበቅ የማድረግ ስራ እየሰራ እንገኛለን። በቱሪዝም ዙሪያ የሚሰሩ ስራዎችን የመስራት፣ ስነ ምህዳሩን የመጠበቅ፣ እንደዚህ እንደዚህ አይነት ስራዎችን የመስራት አጋር አካላት የምላቸውን የእኛም potential ኦች ለምሳሌ African Wildlife፣ KfW fund ኦችን በአግባቡ እያገኘን እነሱን ወደ ተግባር መጠቀም፣ በተለይ ሰሜን ተራሮች ብሔራዊ ፓርክ አካባቢ ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር የ5 ዓመት የሁለትዮሽ ስምምነት ወስዶ ፓርኩን እየደገፈ ያለ ፕሮጀክት አለ። ከዛ ፕሮጀክት ጋር በይበልጥ ከአሁን በፊት ከነበረው በተሻለ መልኩ የፓርኩን የብዝሃ ሕይወት biodiversity ውን የመጠበቅ፣ infrastructure ና facility ውን በደንብ በ master plan ኡ መሰረት ወደ ተግባር ገብቶ የማልማት፣ ቱሪዝም ልማቱ ላይ እና እንቅስቃሴው ላይ በከፍተኛ ሁኔታ መስራት፣ ማህበረሰቡን ያካተተ አገልግሎትና ተጠቃሚነት ከማሳደግ አንጻር እነዚህን ስራዎች የመስራት እና ሌሎች ስራዎችን የመስራት ስራዎች capacity building ላይ፣ አቅም ግንባታ ላይ ለማህበረሰቡ፣ ለአጋር አካላት፣ ለሬንጀሮች፣ ለባለሙያዎች፣ ለድጋፍ ሰጪ ሰራተኞች እነዚህ አቅም የመገንባት የፓርኩን management plan የ10 ዓመት እቅድ ከመፈጸም አኳያ ሊገጥመን የሚችለውን የአቅም ግንባታ ክፍተት የመሙላት ስራዎችን እንሰራለን ብለን አስበናል።
ይሄ ብሔራዊ ፓርክ በቱሪዝም ይሁን በሌላው ልማትና ጥበቃ በህብረተሰብ ተጠቃሚነት ከፍ እያለ ሲሄድ ምንድነው ተጠቃሚ ምንድነው? የመጀመሪያው የአካባቢ ህብረተሰብና በዛ ዙሪያ የሚገኘው ህዝብ ነው። ስለዚህ የኔ የምለውን ነገር በትክክል በተግባር ማሳየት አለባቸው፣ ማገዝ መቻል አለባቸው። መንግስት ወክሎ፣ ብሔራዊ ፓርኩን ጽሕፈት ቤት ወክሎ፣ ሌላውን ወክሎ እነሱም እንደራሳቸው አድርጎ ማየት መቻል አለባቸው።